ሊዲያ፣ አንቺ የማትረቢ የት አባሽ ነው የምትሄጂው? ቆይ።
ኧረ እማዬ፣ ትምህርት ቤት እኮ ረፍዶብኛል።
ትምህርት ቤት? የእኛ ተማሪ። ቆይ አንቺ ተምረሽ የት ልትደርሺ ነው? የዛሬ ብትቀሪ ምን ትሆኛለሽ?
ኧረ እማዬ፣ ሰሞኑን እኮ በተከታታይ እየቀረሁ ነው። በዛ ላይ ፈተና ደርሷል።
ፈተና ፈተና፣ የእኛ ተማሪ ሁሌ ፈተና ፈተና ፈተና። ቆይ አይሰለችሽም ትንሽ? አትይኝ ደግሞ እንደዚህ አትይኝ ብዬሻለሁ። እየሰማሽኝ ነው? ቆይ እኔ ስታይኝ የማንንም ዲቃላ ላሳድግ የመጣው የአባትሽ ገረድ እመስልሻለሁ እንዴ? ቀና በይ እስኪ አዳምጪኝ፣ በደንብ አዳምጪኝ። ሰሚኛለሽ? ቀጥይ አሁን ግቢና የስራ ልብስሽን ቀይረሽ ውሃ ቅጂ፣ ልብስ ጠቢ። ልብሱን እንደጨረሽ ምሳ ሰራርተሽ ቡና አቀራርቢ። ደግሞ ዛሬ አባትሽ ከመስክ ይመለሳል። ሰሞኑ ከትምህርት ቤት መቅረትሽን ቢሰማ እገልሻለሁ። እሺ፣ እየሰማሽ ነው? ቀጥይ።
ሊዲያ፣ ትዕግስት፣ ትዕግስት፣ ምንድን ነው እናንተ ደግሞ በጠዋቱ የሚያጯጩኋችሁ?
ምን እባክሽ ሊዲያ ትንሽ አስቸገረችኝ እኮ።
ምን ነው ሊዲያ ጥሩ ልጅ አልነበረች እንዴ?
ጥሩስ ጥሩ ልጅ ናት። የኔ ልጅ ምን ይወጣላታል ብለሽ ነው? ምን
ምን ያርበተብትሻል?
እንደዚህ አመዳም ሆነሽ ትምህርት ቤት አትሂጂ፣ ሎሽን ነገር ልቀባሽ ስላት እኮ እምቢ ብላኝ እኮ ነው።
አንቺን የመሰለ እናትማ እያላት እንዴት እንዲህ አመዳም ሆና ትሄዳለች እንዴ? ትምህርቱ ቢቀር ነው የሚሻለው በእውነቱ።
እንዴ እኔ እናቷ እያለሁላት እንዲህ ብላ ከትምህርቷ አትቀራትም። ሎሽን ቀብቼ አጣጥቤ ውብ አድርጌ ሸኛታለሁ እንጂ እንዲህ ብላ ከትምህርቷ አትቀርም። ብታይ እኮ እንዴት ያለች ጎበዝ ተማሪ መሰለችሽ።
እውነት? በስመ አብ፣ ዲግሪ ይዛልን ልትመጣ ነው በይኛ። ታዲያ ግን እሳ ምነው ሰሞኑን በተከታታይ አስቀረሻት?
ምን አስቀራታለሁ ብለሽ ነው?
ራስ ያለበት ዝላይ አይችልም ማለት።
እንትን እኮ ነው ትንሽ አመም አድርጎብኝ።
ኧረ አላመመኝም።
ሂጂ ቀጥይ። አዋቂ ሲያወራ ጥልቅ አይባልም አላልኩሽም? አየሽልኝ አይደል የልጅ ነገር።
የልጅ ፊት መስተዋት አሉ። የልጅ ነገር ምን ይደረግለሽ ነው? መች ይሰማሉ እነሱ።
ቆይ ግን ሰላሜ፣ በጠዋቱ ምን ነው ስራ የለም እንዴ ዛሬ?
ኧረ አለ። እኔማ ከሰዓት ገባለሁ። እንዲያው አንዳንድ የምጨራርሳት ነገር ስላለችኝ ቀርቼ ነው። ግን ምነው እሳ ሰሞኑን ባለቤትሽን አይቼውም አላውቅም። በሰላም የጠፋው?
ምን እባክሽ ለስራ ወደ ክፍለ ሀገር ወጣ ብሎ እኮ ነው። ምን ነው ፈልገሽው ነበር?
ኧረ የለም፣ እኔ ለምን እፈልገዋለሁ? ያው እንደው ጎረቤት ሲጠፋ መጠየቅ ደንቡም አይደል? እኔማ ምን ነው ጠፋ ብዬ ነው። ታዲያ ምን በዚህ ጊዜ ካልጠያየቅን ለመቼ ነው ብለሽ ነው?
እሱስ ልክ ብለሻል። እኔ የምልሽ የአስቴርን ልጅ ጠይቀሻታል?
እኔ ወደ እሷ ዘንድ እየሄድኩ ነበር እኮ፣ እናንተ ድምጻችሁ ከጎዳና ነው የሚሰማ። ስጮሁ ወዲህ ገባሁ።
ጎሽ በይ እማዬ፣ ደረስ ብለን እንምጣ።
በይ ደግ እንዳልሽ።
እኔ የምልሽ ሰላም፣ ሰው ግን እንዴት ተጨካክኗል እባክሽ?
እንዴት ማለት?
ምን ያህል አውሬ ቢሆን ነው ያቺን ሕፃን የደፈራት? ልቡስ አካሉስ እንዴት ተነሳሳለት እባክሽ? ቆይ አሁን በዛች አንድ ፍሬ ሕፃን እንዴት ስሜቱ ይነሳሳለታል? ኧረ ኧረ ሰውስ ተጨካክኗል።
ምን ታደርጊዋለሽ? ተጨካክኗል እንጂ በጣም። መጨካከን ብቻ ምን ዋጋ አለው? ከደፋሪው ያልተናነሰ ጥፋተኞቹ ቤተሰቦቿ ናቸው።
እንዴት እባክሽ?
ምን እንዴት አለው? አንዲት የ12 ዓመት ሕፃን ልጅ እንደው አንድ ጎረቤት በሌለበት፣ አንድ አዋቂ ሰው በሌለበት፣ እንደው ሰው እኮ ወጣ ሲል ልጅ አለኝ እያያችሁልኝ ይባላል። እሷ በየቦታው የትም ጥላ ስትሄድ ስትሄድ ስንት ቀን ታዝበናታል። በእውነቱ ይሄ ልክ አይደለም እንዴ። እሷ መች በዚህ በቃ ብለሽ ነው? ጭራሽ ይኸው ልጅቷን ሰዓት እላፊ የትም ስትልካት ስትልካት ይኸው ተደፍራ መጣች።
ጅብ ከሄደ ውሻ ጮኸ ነው ነገሩ ሁሉ እናቴ። ደፋሪውም አልታወቀም። ኧረ ብቻ በዚህ እንኳን አለፈላት፣ እንኳን እግዚአብሔር የሕፃኗን ሕይወት ማረላት እናቴ። ነገም ሁላችንም ልጆችን እንደየራሳችን ልጆች አይተን ካልተንከባከብና ካልጠበቅናቸው የእኛም ልጆች ዕጣ ፈንታ ይኸው ነው የሚሆነው።
እሱስ ልክ ብለሻል። በይ እስቲ አሁን እኔ ደረስ ብለን እንምጣ።
በይ ደግ እንሂድ። አይ።
አዎ አዎ፣ ዛሬ እየገባሁ ነው። ከሄድኩ 2 ሳምንት አለፈኝ። አድካሚ ነበር። ያው እንደሚታወቀው የስራ የጸባይ መስክ ይበዛዋል። አንድ ልጅ ትናፍቀኛለች እንጂ ስራው እንኳን ቀላል ነው። ምን ነካህ ጓደኛዬ? እያወቅከው የምኖረው ለአንድ ልጄ ነው። ልጄ ምንም እንድትሆንብኝ አልፈልግም። ፈጣሪ ክብሩ ይስፋ። ለልጄም እናት የሆነች ሚስት ሰጥቶኛል። እሷን ተማምኜ እንጂ አንድ ፍሬ ልጄን ጥዬማ ይሄን ያክል አልቆይም ነበር። እንጀራ እናት ሁሉ አይቻለሁ። እንደዚች አይነት መልካም ሴት ግን አይቻለሁ። እናት እኮ ነች እናት። ልጄ በእናቷ ምክንያት ሊፈጠርባት የነበረውን ሐዘን አስቀርታ ትምህርቷ ላይ እንድታተኩር እኮ ነው ያደረገችልኝ። አረ ስለማፈቅራት ብቻ አይደለም። አዎ፣ ሚስቴን ባፈቅራትስ እናት ከሌላት ነፍስ ያላወቀች ሚስት ልጅ አትበልጥብኝ። ችግሬን አይቶ መልካም ሚስት ሰጠኝና በነፃነት ሴትም ጥያቸው ዞራለሁ። እሺ በቃ ሌትም ስለተጓዝን ትንሽ ደክሞኛል። አረፍ ልበልና ልጄንም ከትምህርት ቤት አምጥቼ ማምሻውን አገኝሃለሁ። በል ሰላም ዋል። እሺ። ልጄ መልካም ከሆነች እኔ ምን እፈልጋለሁ? ልጄ ምን ሆነሽ ነው? ምን ሆንሽ? እኔን ይክፋኝ ልጄ፣ እኔን ይክፋኝ የኔ ልጅ። አደራ ብያት እንደ እናት አምኛት ልጄ አይዞሽ የኔ ልጅ፣ ደርሼልሻለሁ። እሷ እንደዛ ስትቀላምድ አንቺ ፊት ስትነሻት ችግሩ ያንቺ ይመስለኝ የነበረው ለካስ አይገባኝ። ለካስ የማላውቀው ነገር አለ። ለካ ያ ሁሉ ማስመሰል ነበር። እኔ ነኝ ጅሉ፣ እኔ ነኝ ጅሉ ልጄ። ሕፃናት ድሮስ የሚያዩትና የሚኖሩት እውነት እንጂ መች ማስመሰልና ውሸት ያውቁና። እንዴት መረዳት ተሳነው? ወይኔ በላ አንድያ ልጄ ያለ እናት ተንከባክቤ ያሳደግኳትን አበባዬ። ደርሼልሻለሁ። አይዞሽ ልጄ። እኔ ልጠውልግ የኔ ልጅ፣ እኔን ይክፋኝ።
ሊዲያ፣ ቢሰማ ወየውልሽ። አንቺን እኮ ነው የማወራሽ። የት አባሽ ነው ያለሽው? መጣህ እንዴ ውዴ?
አንቺ የማትረቢ ዝም በይ! ውዴ ስትይ ትንሽ አታፍሪ? አስመሳይ!
አይደለም እኮ እወድሃለሁ።
ብትወጂኝማ ኖሮ የኔ የሆነውን ሁሉ በወደድሽ ነበር። እንዴት በዚህ ልክ ታስመስያለሽ? አደራ ብዬሽ እንደ እናት አምኜሽ ለካ ልጄን ስታሰቃይ ነው።
አይደለም። እስኪ አንዴ አንዴ አንዴ
ለካ ዝም በይ፣ ዞር በይ፣ ዞር በይ። ምንም የምታስረጂኝ ነገር የለም። ተረዳሁት እኮ፣ ተረዳሁት እኮ፣ የምትሰሪውን ስራ ተረዳሁት፣ አየሁት፣ አወቅኩት።
አንዴ አንዴ ብቻ አይደለም።
መላኩ፣ መላኩ ተረጋጋ። በቃ።
ምኑን ተረጋጋሁት? ይቺ አስመሳይ ሴት።
ሁሉንም ነገር አውቃለሁ። አንተ በአካል መተህ እስከማስረዳ ብዬ እንጂ በደንብ አውቃለሁ እዚች ህፃን ላይ የሚደረገውን እያንዳንዱን ነገር። ወይዘሮ ትዕግስት፣ እንደ አዲስ እንተዋወቅ። እኔ ጎረቤትሽ ወይዘሮ ሰላም በአዲስ አበባ ዩኒቨርሲቲ ሰብአዊ መብት ማዕከል የሴቶችና የህፃናት መብት ተጠሪ ነው። እንግዲህ እውነት ቀኗን ጠብቃ ነው የምትወጣው። ይቆያል እንጂ መቼም ቢሆን ተደብቆ አይቀርም እውነት። በዚች አንድ ፍሬ ህፃን ላይ እስከ ዛሬ ድረስ እያንዳንዱ ስትፈጽሚባት የነበረ በደልሽን አንድ ባንድ እግር በእግር ስከታተልሽ ነበር። በመጀመሪያ ደረጃ ልጅቷን ከአቅሟና ከእድሜዋ በላይ ማስጨነቅ፣ ከትምህርቷ ማስተጓጎል፣ ለአእምሮ ጤና እክልና በሚሆን ደረጃ ማስጨነቅ፣ ማስጠበብ፣ አስፈላጊውን የቤተሰባዊ እንክብካቤና ፍቅር ማሳጣት፣ ይህ ሁሉ ወንጀሎችሽን ስፈጽም ይባል ነበር እንዴ! ኧረ ሌላውን ተውት፣ ሌላው ይቅር። መች ነች ልጅ በአግባቡ ምግብ እንኳን በስርዓት አብልተሻት የምታውቂው? እ? አባቷ በማይኖርባቸው ጊዜያት እንኳን እኔ አልነበርኩ እንዴ እየተከታተልኩ የምመግባት? እስከ ዛሬ ድረስ እነዚህን ሁሉ ተደራራቢ ወንጀሎች ስትፈጽም ይባል ነበር። በጣም ብዙ ህጻናት ለአእምሮና ለአካል ጤና እክል እየገጠማቸው ያለው አካላዊ ጥቃትና መደፈር የሚደርስባቸው የነገ ተስፋቸው፣ ህልማቸው፣ ራዕያቸው የሚጨልመው ሁላችንም ለራሳችን ኃላፊነት ተሰምቶ ስለማንንከባከባቸው ነው። ህፃናት ደግሞ ከሁሉም በተለየ የተለየ እንክብካቤ፣ የተለየ ፍቅር ይፈልጋሉ። ይህ ማድረግ ደግሞ የአንድና የሁለት ሰው ኃላፊነት አይደለም፣ የሁላችንም ነው፣ የሁላችንም ግዴታ ጭምር ነው። ወይዘሮ ትዕግስት፣ እስከ ዛሬ ድረስ ስትፈጽሚ የነበረ ወንጀሎችሽ እኛ አሁን እዚህ ጋር እንደዚህ አውርተን የምንጨርሰው ጉዳይ አይደለም። ወደ ቢሮ መሄድና መነጋገር አለብን። በይ ቅደሚ፣ እናንተም ተከተሉ።